ሀገር ተቆርቋሪ የማይበረክትላት አህጉር፣ ውድ ሀብት ይዛ የምትለምነው አፍሪካ። አነጋጋሪው የትራምፕ ንግግር ስለ አፍሪካ። የአፍሪካ መሪዎች ሰው መሆናቸውን እጠራጠራለሁ። ይህ መራርና የሰላ ትችት ንግግር የተናገረው በ47ኛው የአሜሪካው ፕሬዝዳንት ዶናልድ ትራምፕ አማካኝነት ነው። አፍሪካውያን በአደባባይ በምዕራቡ ዓለም መሪዎች ሲሰደቡ መስማት እየተለመደ መጥቷል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ብጥብጥ ያለው አፍሪካ ላይ፣ ጦርነት ያለው አፍሪካ ላይ፣ ሞትና መፈናቀል፣ ዝርፊያና ግድያ ያለው አፍሪካ ውስጥ ብቻ ነው ሲሉ ተናግረው ነበረ። አሁን ትራምፕ አፍሪካን የነቀነቀ ንግግር አድርገዋል። ትራምፕ ልክ ናቸው፣ አፍሪካውያን መንቃት አለብን ሲሉ የሚናገሩ በርካቶች ናቸው። ከታሪካዊ ማጣቀሻዎች ጋራም አያይዘን የትራምፕ ንግግርና አፍሪካን የምንቃኝ ይሆናል። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
የአፍሪካ መሪዎች ሰው መሆናቸውን እጠራጠራለሁ ሲሉ ዶናልድ ትራምፕ መናገራቸው ይታወሳል። ከ50 ዓመታት የአህጉሪቷ ነጻነት በኋላ ለሕዝቦቻቸው አስፈላጊውን መሰረተ ልማት ካላሟላችሁ ሰው ነን ብላችሁ ታስባላችሁ? በወርቅ፣ በአልማዝ፣ በነዳጅ፣ በዩራኒየም፣ በብረት፣ በማዕድን፣ በብር፣ በማግኒዥየም፣ በነሐስ፣ በተፈጥሮ ጋዝ ሀብቶቻቸው ላይ ተቀምጣችሁ ሕዝባችሁ በረሃብ፣ በትምህርት አለመዳረስ፣ በጤና አገልግሎት እጦት ቢሞት ሰው ነን ብላችሁ ታምናላችሁ? በስልጣን ላይ ቆይታችሁ የራሳችሁን ዜጎች ለመግደል ከውጭ ሀገር መሳሪያዎችን ስታስገቡ ሰው ነን ብላችሁ ታስባላችሁ? የገዛ ዜጎቻችሁን እንደ ውሻ ስታንገላቱና ስትገሉ ማን ዜጎቻችን እንዲያከብር ትጠብቃላችሁ? በራሳችሁ ሀገር ላይ ቀማኛና ሌባ በመሆናቸው የሀገራችሁን ሀብቶች ሁሉ በመስረቅ አብዛኛዎቻችሁ ዜጎቻችሁ በስደትና በድህነት ውስጥ እንዲያልፉ ስታደርጉ የሰው ልጆች ነን ብላችሁ ታስባላችሁ? ትራምፕ ይህንን የተናገሩት ሰሞኑን በዋሽንግተን በዋይት ሀውስ በሰጡት ጋዜጣዊ መግለጫ ላይ ነው። እንግዲህ ይህን መራር ሀቅ ልንቀበለው ግድ ይለናል። መቼም ለአፍሪካውያን የቁም ቅዠት የነበረውን የአዲ አሚን ዳዳ ማንም አይረሳውም። ከዚያ በኋላም በፊትም ስንት አዲ አሚን ዳዳን ተመለከትን። መላው አፍሪካውያን ሰላም ይራቃችሁ ብለን ተብለን የተረገምን ይመስል ጦርነትና ረሃብ፣ ሞትና ማፈናቀል እንካችሁ ተብሎ የተሰጠን ገጸ በረከት ይመስል በየጊዜያቱ እልፎችን እንደ ቀልድ የሚማገዱ ጦርነቶች ይፈለፍላሉ። ሚሊዮኖች ያልቃሉ። ሀገር የሌላቸው ይመስል እግራቸው ወዳመራቸው አቅጣጫ ይሰደዳሉ። መቼም የቅርቡን በእኛ ዕድሜ ያለውን የአፍሪካ ታሪክን እየጠቀስን ብናወራ እንኳን ሚሊዮኖች እንደ ቀልድ የረገፉበት ጦርነቶች፣ አሰቃቂ ግድያዎችና መፈናቀል በአፍሪካችን ላይ በሁሉም ሀገራት አስተናግዳለች። እና እስቲ እየመረረንም ቢሆን ዋጥ እናድርገው። ምናልባት ከነቃንና የበቃ መሪ መፍጠር ከቻልን ተሽለን እንገኝ ይሆናል ሲሉ የሚናገሩ በርካቶች ናቸው። ይህን የትራምፕን ንግግር አፍሪካን ወደ ኋላ መለስ ብለን እየቃኝን እንመለከተዋለን። አዲ አሚን ዳዳ የአፍሪካውያን የቁም ቅዠት ሆኖ ያለፈ መሪ ነው። የአፍሪካን አምባገነኖች ፈርቀዳጅ ይሉታል። ቁጥራቸው 9000 ከነበሩት የሩዋንዳ መደበኛ ጦር ውስጥ 6000 የሚሆኑትን የገዛ ጓደኞቹን ሳይቀር ስልጣኑን በመቆናጠጥ በጥቂት ቀናት ውስጥ ነው እምሽክ ያደረጋቸው። ከ12 ኡጋንዳውያን መካከል አዲ አማን 500 ሺውን ሕዝብ በርሸና እንደፈጀው የአምነስቲ ኢንተርናሽናል ሪፖርት አስፍሮበታል። የተባበሩት መንግስታት ዓለም አቀፉ የፍትህ ችሎት ICJ ሪፖርት በበኩሉ በእርግጠኝነት በአዲ አሚን በቀጥታ ነፍሳቸው እንዲጠፉ የተደረጉት ኡጋንዳውያን ሟቾች ቁጥር እስከ 300 ሺህ የሚጠጋ እንደሆነ ያሳያል። አዲ አሚንን አንተ የሰው ስጋ ትበላለህ ይባላል፣ እናስ ምን ትላለህ ሲሉት፣ አዎ እውነት ነው፣ የሰው ስጋ አልቀመስኩም ብል ዋሾ ያሰኘኛል። አዎ ቀምሻለሁ፣ ግን እኔ አልሆነኝም፣ አልተስማማኝም፣ ትቼዋለሁ። ብቀምሰው በጣም ጨው የበዛበት ነው፣ አይመቸኝም ብሎ ነበር የመለሰው። እንግዲህ ምን ያህል ጨካኝና አምባገነን መሪ እንደነበረ ከዚህ በላይ ምስክር አያሻንም። የአፍሪካውያን ጥቁር ታሪክ በሱ ብቻ አይደለም የተጻፈው። አፍሪካና መፈንቅለ መንግስት፣ አፍሪካና ጦርነት የአንድ ሳንቲም ሁለት ገጽታዎች ነው ተብሎ እስኪነገር ድረስ በዓለም ታሪክ ላይ ዘግናኝ የሆኑ የእርስ በርስ ጦርነቶች አስተናግዳለች። መቼም የሩዋንዳ የእርስ በርስ ጦርነት ማንም ሊዘነጋው አይችልም።
ሩዋንዳውያን ሁቱ ቱትሲ ብለው ተከፋፍሎ እጅግ አሰቃቂ የሆነ የእርስ በርስ ጦርነት አካሂደው በሚሊዮኖች ረግፈዋል። ከአንዱ ጫፍ እስከ ሌላኛው ጫፍ እያንዳንዱ አፍሪካውያንን ታሪክ ብናጠና ከጦርነትና ከመተላለቅ ውጪ የሆነ ታሪክ የላቸውም። ይህ የአገሪቱ አስከፊ እውነት ነው። ዲሞክራሲ፣ ህገ መንግስትና ሰላማዊ የስልጣን ርክክብ አፍሪካ ርቋታል። ለአፍሪካውያን ተስፋ የሚሆን መሪ ቢመጣም እንኳን ተረባርበው ያጠፉታል። አፍሪካዊው ቼ ጉቬራ እየተባለ የሚጠራውን ቶማስ ሳንካራን ማንሳት ይቻላል። ለአፍሪካውያን ተስፋ የሆነ ብርሃን የፈነጠቀም ነበረ። በምዕራቡ ዓለም ድጋፍ አያስፈልገንም፣ ራሳችንን ኢኮኖሚያዊ አቅም መገንባት አለብን ብሎ ተነሳ። ግን ለምዕራቡ ዓለም እሳቸው በሸጡ በገዛ ልጆቹ ተበላ። ለቡርኪና ፋሶና ለአፍሪካ የማይዘነጋ ታሪክ የጻፈ ጀግና ነበረ። የሊቢያው መሪ መሐመድ ጋዳፊንስ እንኳን ዓለም ልትዘነጋው አይቻላትም። ዶናልድ ትራምፕ አሁን እንደተናገሩት ጋዳፊ በዚያን ጊዜ እጅግ ጠንካራ ኢኮኖሚ በሊቢያ ምድር ላይ ፈጥሮ ነበረ። ነገር ግን ጋዳፊ አምባገነን ነው ብሎ ምዕራባውያን አወጁ። ከእጃቸው የበሉ፣ የምግብ፣ የትምህርት ክፍያና የጤና አገልግሎት በነፃ እያገኙ የነበሩ የገዛ ልጆቻቸው አሁን ጋዳፊ አምባገነን ነው ሲሉ አምነው ተቀበሉ። ተቀብሎም ጋዳፊ ላይ አመጹ። አምፀውም ያን የሊቢያን ምድረገነት አድርጓት የነበረውን መሪያቸውን ገደሉ። ግን ሊቢያውያን ያን የገደሉት ጋዳፊን ብቻ ሳይሆን የወደፊቷን ሊቢያም ጭምርም ነበረ። አሁን ሊቢያ በማያባራ ጦርነት ውስጥ ተዘፍቃ የተረሳች፣ በፍርስራሽ ክምር የተሞላች ታሪክ አልባ ሀገር ሆናለች። በጋዳፊ ዘመን በሊቢያ የኤሌክትሪክ ኃይል ከክፍያ ነፃ ነበረ። የኤሌክትሪክ ፍጆታ bill ተብሎ ነገር አልነበረም። ማንኛውም ሊቢያዊ የባንክ ብድር ከፈለገ ከወለድ ነፃ በ0% interest የፈለገውን ገንዘብ መውሰድ ይችላል። በሊቢያ መኖሪያ ቤት ማግኘት ከሰብአዊ መብቶች እንዳንዱ ይቆጠር ነበረ። በሊቢያ በግብርና ስራ ላይ መሰማራት የሚፈልግ የእርሻ መሬት፣ የግብርና ግብዓት ማቀነባበሪያ ቤት፣ መሳሪያዎችና የተለያየ ቁሳቁስ ከመንግስት በነፃ እንደ ማበረታቻ ይሰጠው ነበረ። ሊቢያ ምንም አይነት የውጭ ብድር ያልነበረባት ሀገር ከመሆኗም በላይ የመንግስት መጠባበቂያ ካፒታል መጠኗም 150 ቢሊዮን ዶላር ነበረ። እንግዲህ ጋዳፊን ለሞት ሀገሪቱን ደግሞ ለማያባራ የእርስ በርስ ጦርነትና መበታተን የዳረጋት የአምባገነንነት መገለጫ ከላይ የተገለጸው ትሩፋት ከነበረ እውነትም ትራምፕ እንዳሉት አፍሪካውያን አልነቃንም። ጋዳፊ አስቀድሞ ትንቢት የሚመስል ነገር ንግግር አድርገው ነበረ፣ ግን ሰሚ አላገኙም ነበረ። እንዲህ ነበር ያሉት፦ እኔ የትኛውም ሀገር ተሰድጄ ወይም ጥገኝነት ጠይቄ አልሄድም። የተወለድኩት እዚሁ ነው፣ የምሞተውም እዚሁ በሀገሬ ሊቢያ ነው። እኔ ወደ ስልጣን ስመጣ ይህ ሀገር ሙሉ በሙሉ በረሃ ነበረ። እኔ ግን ሁሉንም እጽዋት እንዲያበቅልበት አድርጌ ወደ ልምላሜ ቀይሬዋለሁ። ይህችን ሀገር በራሷ ዜጎች ላይ ማንም አይወዳትም። አሜሪካውያንና አውሮፓውያን እንወዷቸዋለን ቢሏችሁ አትመኗቸው። ተጠንቀቁ። እነሱ የሚፈልጉት ሀብታችሁን ነው። እነሱ የሚወዱት የዚችን ሀገር ነዳጅ እንጂ ህዝቦቿን አይደለም። ዛሬ እናንተ እኔን ትወጉ ዘንድ እያነሳሷችሁና እያገዟችሁ ነው። ነገር ግን እናንተ ከኔ ጎን ቆማችሁ እነሱን ብትዋጉ ብልህነት ነው። ምክንያቱም የምዕራባውያን አሁን ላይ እየወጉ ያሉት የወደፊት ተስፋና ራዕያችሁን ነው። ለመላው ሊቢያውያን ማስተላለፍ የምፈልገው አንድ መልእክት አለኝ። ዛሬ ምዕራባውያን እናንተ እኔን ትወጉ ዘንድ እያስታጠቋችሁና እየደገፏችሁ ነው። ነገር ግን እውነት እላችኋለሁ በኋላ ለዚህ ጥፋት በምትከፍሉት መራራ ዋጋ እጅግ ትጎዳላችሁ ብሎ ነበረ። እና ሊቢያ ምን ላይ ነች ብለን ከጠየቅን መልሱን ለእናንተ እንተዋለን። የአፍሪካ አስከፊ ታሪኮች ተነግረው አያልቁም። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የአፍሪካ ሀገራት የፈረንሳይ ጦር አማጽያንና ታጣቂዎቻቸውን በመዋጋት ረገድ የዋለን ውለታ አጣጥሏል ሲሉ ወቅሰዋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በአፍሪካ ሰባት ስምንት ልጆች ያሏት ቤተሰብ በሞላበት ሁኔታ በቢሊዮን የሚቆጠር ገንዘብ ማፍሰስ ምንም ለውጥ አያመጣም፣ የአፍሪካ ፈተና ስልጣኔ ነው፣ አልሰለጠኑም ብለው ነበረ። የፈረንሳይ እገዛ ባይኖር ኖሮ የትኛውም የሳህል ቀጠና ሀገር ራሱን ከታጣቂዎች ተከላክሎ ሉዓላዊ ሆኖ መቀጠል አይችልም ነበረ። ሀገራቱ የፈረንሳይ ጦር ላደረገው ነገር ምስጋና ቢስ ሆነዋል ነበር ያሉት ማክሮን። ፕሬዚዳንቱ ይህንን ያሉት በፓሪስ በተካሄደው ዓመታዊ የአምባሳደሮች ጉባኤ ላይ ሲሆን ፈረንሳይ በቀጠናው ያላትን ስትራቴጂካዊ ጥቅም ለማስጠበቅ እቅዶችን እያደራጀች መሆኑን ገልጸዋል። በምዕራብ አፍሪካ ሀገሮች የምዕራብ አፍሪካ ገንዘብና ኢኮኖሚ አንድነትን መስርተዋል። የመግባቢያ ገንዘባቸውም CFA ፍራንክ ሲሆን በቻማሌራይስ የፈረንሳይ ብሔራዊ ባንክ ይታተማል። ክርስቶፍ ሊማን የተባለው ጸሐፊ እንዳለው ፈረንሳይ የአፍሪካን ቅኝ ግዛት እንደያዘቻት ትገኛለች። እነዚህ 14 የሚከተሉት ናቸው፦ ቤኒን፣ ቡርኪና ፋሶ፣ ጋቦን፣ ጊኒ ቢሳው፣ አይቮሪ ኮስት፣ ኮንጎ ብራዛቪል፣ ማሊ፣ ኒጀር፣ ሴኔጋል፣ ቶጎ፣ ማዕከላዊ አፍሪካ ሪፐብሊክ፣ ኢኳቶሪያል ጊኒ፣ ካሜሩን እና ቻድ ናቸው። ጅቡቲም ሙሉ በሙሉ ማለት በሚቻል መልኩ በፈረንሳይ ሞግዚት ነው የምትተዳደረው። ያለ ፈረንሳይ ፍቃድ አዲስ ሕግ ማውጣት አትችልም። ባለስልጣናትም መግለጫ የሚሰጡት በፈረንሳይኛ ቋንቋ ነው። እነዚህ ሀገራት በዓመት ለፈረንሳይ 500 ቢሊዮን ዶላር ያስገባሉ። ይህ ብቻ ሳይሆን 20% የፋይናንስ ገቢያቸውን ለፈረንሳይ ይከፍላሉ። ይህም ማለት ከጠቅላላ ገቢያቸው 15% ብቻ ነው ለራሳቸው የሚያውሉት ማለት ነው። ገንዘብ ካስፈለጋቸውም ከፈረንሳይ መንግስት የራሳቸውን ብር መልሰው ይበደራሉ። ባለፉት 50 ዓመታት በ26 አፍሪካ ሀገራት ውስጥ በተደረጉት 67 መፈንቅለ መንግስታት 16ቱ የፈረንሳይ ቀድሞ የቅኝ ግዛት ሀገሮች ውስጥ ነው። ይህ ማለት 67% መፈንቅለ መንግስታት የተደረጉት በፈረንሳይ ድጋፍ ነው ማለት ነው። ቶማስ ሳንካራን የበላው ጅብም የፈረንሳይ ስሪትና የአፍሪካውያን ንቃተ ህሊና ደካማነት ለሀገር ከማሰብ ይልቅ ለራሳቸው ስልጣን መደላደል ከሚራወጡ ራስ ወዳድ ስልጣን ጥመኞች ስለበዙ ነው። እንግዲህ አፍሪካ የራሷን ዲሞክራሲያዊ ስርዓት በሚከተል መሪ ከመመስረት ይልቅ አምባገነናዊ መንግስታት የሚፈለፈሉባት አህጉር ሆናለች። ውድ የሁሉ ዴይሊ ቤተሰቦች፣ መቼም አፍሪካ ያላትንና የተሰጣትን ገጸ በረከት እንዘርዝር ብንል ማለቂያው የለውም። በከበሩ ማዕድናት የተንበሸበሸችው አፍሪካ በወርቅ፣ በአልማዝ፣ በነዳጅ፣ በዩራኒየም፣ በብረት ማዕድን፣ በብር ማግኒዥየም፣ በነሐስ፣ በተፈጥሮ ጋዝ ሀብቶች የታደለችው አፍሪካ የወደፊቱ ነዳጅ እየተባለ የሚጠራውን የውሃ ሀብት የተሸከመችው አፍሪካ ቀደም ሲል እንዳነሳነው የበቃና የነቃ መሪ መፍጠር ካልቻለች እነዚህን ሀብቶቿን ተጠቅማ ከምዕራቡ ዓለም የተሻለ ኢኮኖሚ አቅም መገንባት ትችላለች። ይህ ጊዜ እንዲመጣና አፍሪካ ከምዕራቡ ዓለም ጥገኝነት ነፃ እንድትሆን ምኞታችን ነው። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።